በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ትምህርታችን እንሄዳለን።
መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ። እየተማረ ያልተማረ ህዝብ አይደል ያለ? ዲግሪ ጭኖ እንደ ዲግሪው አይደለም። ፕሮፌሰር ሆኖ እንደ ፕሮፌሰርነቱ አይደለም። መኮፈስ ብቻ ነው፣ በስሙ መኮፈስ ብቻ እንጂ ለአገር፣ ለትውልድ፣ ለዜጋ በረከት የሚሆን የሚተላለፍ ርስት፣ ቅርስ፣ ሀብት የሚያቆም ልብና ሕሊና እውቀትና ስነ ልቦና የለውም፣ የለውም። ለምን እንደዚህ ሆን? ጥላችን የመንፈስ ቅዱስ በረከት ያለፈበት አይደለም። ማርያም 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 እያልን አልኖርንም። ማርያም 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 እየተባለ አልተወለድንም። ኦ ምጤ መጣ፣ ቶሎ ሆስፒታል፣ ሰዓት ደርሷል፣ ሆስፒታል ሆስፒታል። የሆስፒታል ልጆች ነን። ሆስፒታል አትሂዱ ማለት አይደለም። መንፈሳችን የእምነታችን ኃይል የስማችን ኃይል ሞገሱን የተላበሰ አይደለም። ስለዚህ ገና እዛ ሲወለድ ቡዳ ይለክፈዋል፣ ማልቀስ ይጀምራል። ቅዱስ ቁርባን ሲወስድ እያለቀሰ ይወስዳል። በመጨረሻ እጅ እዛ ሲሄድ ያለቅሳል። እኔ ባላቆርበው ውስጥ ትላለች እናትየዋ። አይነ ጥላው አብሮት ያድጋል። ስጋዊ ነገር ይማራል። ትምህርት ቤቱ መንፈሳዊ ስነ ምግባርን መንፈሳዊ ጸጋን የሚያላብስ አይደለም። ውጫዊ እውቀት ነው። ውስጣዊ የህይወቱ መንገድ ድራሹ ጠፍቶ ሰው ይሆናል። ታዲያ ግማሽ እንስሳ፣ ግማሽ አራዊት፣ ግማሽ ሰይጣን፣ ግማሽ ሰው፣ እንዴ ስንት ቦታ ይሁን ይሄ ሰው? ስልጣን ሲጨብጥ አረማዊ ነው። እውቀቱ ተስፋ የሚያሰጥ አይደለም። ከክፉ ባህሪና ቃል ጋር የሚናገር ነው። ሰው ህይወት ውስጥ ተግባራዊ የሚሆን ሞገስ የለውም። ጥላ ቢስ ሆኖ የሀገሪቱን የታሪክ የሞገስ ጥላ ይገፋል ማለት ነው። ገፋፊ ሆነ። እኛ እንደዚህ አይደል የሆን ነው ነው አይደለም? ምንም ልናስተባብለው የምንችለው ነገር የለም። እንደዚህ ነው የሆን ነው። እንኳን ልንመልስ ለራሳችንም መላሽ ያስፈልገናል። ግን አድሮ ጥሬ አድሮ ጥሬ ነግቶ ጥሬ ሁል ጊዜ ያው ባዶነት። ስለዚህ አድሪ ጌቤር ያለው እውነት ነው። አዎ፣ መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ።
ሰላማዊ ኑሮ መኖር ከፈለጋችሁ ወጣቶች እንደዚህ ኑሩ። በጌታችን ዘንድ ያለው ይህ ሐሳብ በእናንተ ልብ ካለ ሰላም ነው የምትሆኑት። ቢያመናጭቃችሁ፣ ቢንቃችሁ፣ ቢያጥላላችሁ፣ ቢበልጣ አትጨነቁ። በጣም ነው ደስ የሚላችሁ። ልታከብሩት ነው ትከሻውን የምትሸከሙት። የጎደለውን ነው የምትሞሉለት። ሽንቁሩን አይደለም የምታሰፉለት። ሲከሳ ነው የሚጨንቃችሁ፣ ሲገረጣ ነው የሚጠባችሁ። አትፎካከሩም፣ አትወዳደሩ። ያፎካክራ እግዚአብሔር በሰጠ ጸጋ አታገለግልም። ምን ያወዳድራ? እኩል ሆነ ሳለ ዝቅ በል። አስቀድመው አስበልጠው የተሻለ አድርገው አያምህም። ያኔ ዓለም ሰላም ለምን አልሆነችም ካላችሁኝ ዋናው አጀንዳዋ እኔ በልጥ እኔ በልጥ ፉክክር ውስጥ ስለገባች እኮ ነው። አንዱ ድሮን ሲፈጥር አንዱ ጸረ ድሮን እየፈጠረ መከራውን የሚበላው ለምን መሰላችሁ? እኔ በልጥ እኔ በልጥ ስላለ ነው። ይሄን ዓለም የሚያንጫጫው ውድድርና ፉክክር እኮ ስለሆነ የአንዳንዶች ወሬ አትሰሙትም። በአንዳንዶች መቃብር ላይ የበላይነታችንን እናሳያለን ማለት ምን ማለት ነው? ፉክክርና ውድድር እኮ ነው የገደለ። ቅዱስ ዮሐንስንና ቅዱስ ጴጥሮስን አላያችኋቸው? ጌታ ተነስቶ መቃብሩ ባዶ ሆኖ ማርያም መግደላዊት ነግራቸው ወደ መቃብሩ ሲገሰግሱ ምን እንዳደረጉ አላያችሁ? ያቅማቸውን ይሮጣሉ እንጂ እኮ አልተፎካከሩም። ቅዱስ ዮሐንስ ፈጥኖ በመሮጡ አረጋዊውን ጴጥሮስን አልናቀው። ወጣቱ በመሮጡ አረጋዊው ቅዱስ ጴጥሮስ ደግሞ ቅናት አላበገነውም። ክርስትና ማለት ይሄ ነው። ያቅማቸውን ይሰራሉ እንጂ አንዱ ከአንዱ አይፎካከርም፣ አንዱ ከአንዱ አይወዳደርም። ይሄ ኦርቶዶክሳዊነት። ፕሮቴስታንቲዝምና ይሁዲን ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርትሶ ምርትሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው፣ አውቁት። ኦርቶዶክሳዊነት እስካላችሁኝ ህብረታዊ አንድነት ላይ ነው የምታተኩሩ። በቃ ይኸውላችሁ ያኛው ዓለም እንዴት እንደተጎዳ ተመልከቱት። አንድ ትልቅ ፕሮፌሰር ወቅሷቸዋል። የኔ ጌታ፣ የኔ ምናምን፣ የኔ ምናምን፣ የኔ ምናምን እያሉ የሚውሉት ለምን ይመስላችኋል? ግለኛ ስለሆኑ ነው የሚለው። ኦርቶዶክሳዊት ቤተክርስቲያን ውስጥ እንደዚህ የለም። የኔ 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 የኔ። ኦርቶዶክሳዊነት አንድነት፣ ህብረት ላይ ነው የምታተኩረው። ለስርዓት ግድ የሌለው ማህበረሰብ የሆነው ለምን ይመስላችኋል? የለውማ ወጥነት፣ አንድነት፣ ስርዓት፣ ተቋም፣ ወጥ ሴት ስለሌለው መረን ነው። እኛ ቤት ግን እንደዚህ የለም። ኦርቶዶክሳዊነት ይሄ ነው። ለስርዓት ግድ አለን። ለጋራ አምልኮ እንጨነቃለን። ለምግባር ደንታቢስ አይደለንም። በልቅ ኑሮ አንመራም። ቁስ ተኮር አይደለንም። ጭንቀትና ብቸኝነት አይጎበኘንም። አስደናቂ ቤተክርስቲያን አለች። ይሄ ነው ኦርቶዶክሳዊ።
የሚገርማችሁ ብዙ ጊዜ በፕሮቴስታንቱ ዓለም ነው እኛን ከመጽሐፍ ቅዱስ ውጭ ለምን ሌላ መጽሐፍት ያስፈልጋሉ ብለው ተቃውሞ የሚያነሱ። ግን ለመተቸት ሳይሆን ለምሳሌ በፕሮቴስታንቱ ዓለም መጽሐፍ መሸጫ book store ኦች ስትገቡ መጽሐፍ ቅዱስ ብቻ ነው የሚሸጠው? ገብታችሁ አታውቁም። ገብቶኛል። ግን የሚሸጡት መጽሐፍ ቅዱስ ብቻ ነው? ሌላ መጽሐፍ አያሳትሙ? ለምን ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ መጻፍ ለምን አስፈለገ? ሊያውም በተለያዩ ርዕሶች ጭራሽ ገጠመኞቻቸውን ሁሉ የሚጽፉ ሰዎች አሉ። ሰማይ ቤት ሄጄ 3 ሰዓት ቆይቼ የመጣሁበት ታሪክ የሚል እኔ አይቼ ነው፣ ለመተቸት አይደለም። አይቼ ገጠመኞቻቸው፣ የህይወት ታሪካቸው፣ ግለ ታሪካቸው ምንድን ነው? ይሄ መጽሐፍ ቅዱስ አይደለም። አይ የኔ ህይወት እግዚአብሔርን ስለሚገልጸው ነው፣ እግዚአብሔር በእኔ ያደረገውን ድንቅ ነገር ነው ብለው autobiography ሰዎች ይጽፋሉ። የእመቤታችን ሲሆን ነው እንደ ችግሩ ታዲያ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግስት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ህይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ የተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው፣ አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ሕይወት ማንበብ የበለጠ መንፈሳዊ ሕይወትን ያጸናል። ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ በተቻለ አቅም እያጥላላ ሰዎች መንፈሳዊ መጽሐፍትን እንዳያነቡ፣ ገድላትን፣ ድርሳናትን እንዳያነቡ ያደርጋል። የተሸነፈባቸው ታሪኮች ስለሆኑ።
አንድ ምክር ልምከራችሁ። መቼስ መምህር መምከር አይደለም። እኔን ደግሞ መጻሕፍት ይመክሩኛል፣ ሌሎች አባቶች ይመክሩኛል። ለነገሩ እኔንም አሁን እኮ እኔን ጨምሬ ነው የሚጨፈጭፈኝ። ቃለ እግዚአብሔር አያዳላ አናት አናቴን እያለ አብሬ ተመልክቼው በሌላ ቀን ሳስተምር አናቴን እያለኝ ነው የምናገረው። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ያንን የምናደርገው ለማን ብለን ነው? ለክርስቶስ ብለን ነው። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? ይህንን ማሰብ ማለት ነው። አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? ይህ እኮ ነው ምርጫ እኮ ነው። እኛ እኮ እንደ ሕፃን እኮ ነው። ሕፃን ልጅ አለ በጣም የሚያስቅ ሕፃን ልጅ ያብጥበታል። እዚህ ላይ ነው ያበጠበት። እዚህ ላይ ላፍርጠው እምቢ እተኛ ነው የምፈልግ ይላል። አይኑን ሊያጠፋው እያለ ማለት ነው። ምክንያቱም የጊዜቱን ያችን መነቀሷን ነው የሚፈልገው የማይፈልጋት ነገ አይኑን እንደሚያጠፋ ያውቅ። እኛም የጊዜዋን ያችን ፍርጥ የምትለውን ደስታችን ብቻ እንፈልጋለን። መጨረሻ ላይ ብቸኝነት፣ ባይተዋርነት፣ ጸጸት፣ የልብ ግርፋት ነው የሚቀረን። ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ አላበጀሁም አላወቅኩም አዎ እዩብኝ ስንል ልቡናችን ሳይጸጸት ጸሎት ስንነቃ ንቅት ብለን እንነቃለን። ደስ እያልን እንደግማታለን። ያቸው ቁጣ ያችኗ ቁጣ ነው። ደስ ብሎ እናስቀድሳለን። ካልሆነ ሕሊናችን በልቡና ጸጸት እየተገረፈ ምን ብለህ ነው ምን ያደገድገህ እንደወልደ ንጉሥ አንተ የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? እኔ እውነቴን እኮ ነው የእግዚአብሔር ቤተሰቦች፣ እኔ ለመንግስተ ሰማያት ብቻ ብዬ አይደለም አሁን የማስተምረው። በምድር እያለን ራሱ ሐዘን የሌለው ህይወት እንድንኖር እፈልጋለሁ። ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አተን የምናደር? ለምን ሰላም አተን እንውላለን? ደስ ብሎን መዋል ሲገባን ሳይጎለን እንዴ ደሙን ቀርቶ ሰጥቶን ስጋውን ቆርሶን ምን ብለን ነው? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? አይምሯችን ሰላም ክርስቶስ አባታችን ሆኖ አይምሯችን የሚበጠበጥ ለምንድን ነው? ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው። ይህን እናድርግ። የሚጸጽተንን ስራ አንስራ።
አንድ ሰው የእብደት መተት ሲላክበት ወይም የእብደት መተት ወደ ህይወቱ ሲገባ የሚያዩ ምልክቶች ምን ምን ናቸው የሚለውን ስናይ፣ የእብደት መተት የተላከበት፣ የእብደት መተት ወደ ህይወቱ የገባበትና የእብደት መተት የታደሰበት ሰው እበድ እበድ የሚል ስሜት መሰማት፣ ድንገት ጨርቅህን ልብስን አውልቀ እብድ በል የሚል ስሜት መሰማት፣ እብደት ትልቅ ደስታ እንደሚሰጥ ማሰብ፣ ህሊናና ልቦናን ሳያውቁ ማበድን መመኘት፣ ሰዎች ላይ ቤተሰብ ላይ ከመጮህ አልፎ አንቧርቀው መናገር፣ መቆጣት፣ ሲበሳጩ ዕቃና ያገኙትን ነገር መስበር፣ ሲናደዱ ሲበሳጩ ልብሳቸውን ማውለቅ እና ልብሳቸውን መቅደድ፣ የራሳቸው የሆነ ነገርን መሰባበር፣ ከጥቅም ውጪ ማድረግና ማቃጠል፣ ለምሳሌ ስልክ፣ ልብስ፣ ቤት፣ መኪና ወዘተ ሊሆን ይችላል። ራሳቸው ላይ እርምጃ መውሰድ፣ ለምሳሌ አካልን መጉዳት፣ በስለት መቁረጥና መውጋት፣ ራስን ለከፍተኛ አደጋ ማጋለጥ፣ ሲበሳጩ ብዙ ሲጋራ ማጨስ፣ ራሳቸውን እስኪስቱ ድረስ እላፊ መጠጥ መጠጣት፣ እኔ ባብድ ደስ ይለኛል እያሉ እብደትን መመኘት፣ እብደትን እንደ ግልግል ቆጥሮ ማበድን ማሰብና መመኘት፣ እብደትን ከመፈለግ የተነሳ የእብደት ስሜትን ማሳየት፣ ባልታወቀ ምክንያት እላፊ መጨነቅ፣ ከፍተኛ የመረበሽና የስሜት መዘበራረቅ ውስጥ መግባት፣ ጩጩህ ማለት፣ ከመሬት ተነስቶ መበሳጨት፣ የማይበርድ ንዴትና ብስጭት ውስጥ መግባት፣ ራስንና ሰዎችን በታወቀና ባልታወቀ ምክንያት መፍራት፣ ጭንቅላት አናት ላይ መክበድና ጥፍንግ አድርጎ መያዝ፣ ለሰው የማያስረዱትና የማይነግሩት ግራ የተጋባ ስሜት መሰማት፣ በድንገት ደስታ ማጣት፣ መፍዘዝ፣ መደንዘዝ፣ ንቃተ ህሊና መቀነስና መጥፋት፣ ቸልተኛና ለራስ የነበረን ቦታ በማጣት ከአለባበስ እስከ አመጋገብ ዝርክርክ መሆን፣ ብቸኝነትን መምረጥና ሰውን ቤተሰብን መጥላት፣ ከቤተሰብ ተለይቶ በአንድ ቦታ ወይም ክፍል ውስጥ ለብቻ መቀመጥ፣ በአንድና በተለያዩ የመጠጥ ሱስ መጠመድ፣ ለብቻ ውል የሌለው ነገር ማውራት፣ የለየላቸው እብዶች አይቶ አለባበስ፣ ጠባይ፣ አነጋገር፣ አታየት፣ አካሄድ ወዘተ መዋረስ። ለምሳሌ አንዳንዶች አጋንንቱ ከውስጥ ሆኖ እብዶችን እያሳያቸው ያያቸውን እብዶች እነሱን መሆን የመፈለግ ከፍተኛ ስሜት ያድርባቸዋል። ይሄ የእብደት መንገድ መጀመሪያ ነው። ሰው የሚፈልገውንና የሚመኘውን ነገር የመሆን እድሉ ሰፊ ስለሆነ እብድ መሆን የሚፈልጉ ሰዎች እኔ ባብድ ይሻለኛል የሚሉ ከሆነ አንድ ቀን አጋንንቱ በደንብ ያሳብዳቸዋል። የመስታብድ መተት ወይም የእብደት አጋንንት በሰዎች ላይ ያላቸው የመጨረሻ ዓላማ ሰዎችን አሳብደው መጉዳትና መግደል ነው። መጉዳት ስንል አእምሮን ያጣውን ሰው ሊረዷቸውና ሊረዷቸው በማይችሉ በተለያዩ ሰዎች፣ በሕግ አስከባሪዎች፣ በቤተሰባቸው በማስደብደብ፣ በመኪና በማስገጨት፣ ከእሳት ከገደል በመጣል ሲሆን በመግደል ደግሞ ከውሃ በመክተት፣ ከገደል በመጣል፣ በመኪና በማስገጨት፣ ራስን በማስጠፋት ወዘተ ሰውን ይጎዳሉ፣ ያስጎዳሉ። ወዳጆቼ፣ በዘመናችን ሰዎች ከአጋንንት ብሰው አጋንንታዊ ጥቃትን የሚያደርሱበት ጊዜ ነው። ድሮ በሰው በመልኩ በቁመናው ነው የሚቀናው። አሁን ግን ይህ ቀርቷል። ሰው በሰው የሚቀናው በእድሉ ነው። አንድ ሰው በቅርቡ ያሉ ሰዎች በስኬቱ በእውቀቱ ነገሮች በቀላሉ ሲከናወንለት እያዩ ሰዎች ሮጦ ያላገኙትን እሱ ግን ተቀምጦ ገንዘብ ሲያገኝ አንተማ እድለኛ ነህ፣ ለአንተማ ቀላል ነው ሲባል ያ ሰው የሰውና የአጋንንት ጥርስ ውስጥ እንደገባ ይቁጠረው። ምክንያቱም ነገ ዕዳው ገብስ ነው። ራሱን ቤተሰቡም መከራውን አጭደው አይጨርሱትምና በጸሎት እየበረቱ ጠንቀቅና ጠበቅ ማለት አይከፋም። ሌላው ኃጢአትን ስናዘወትር ሕገ እግዚአብሔርን ስንሽር ጠባቂ መልአካችን ይርቀናል። በሱ ፈንታ አጋንንት ይቀርበናል። በዚህም ለደጉ እግዚአብሔር አንገዛም ብለን ለክፉ አጋንንት ተላልፈን እንሰጣለን። የወደቀ ዛፍ ምሳር ይበዛዋል እንደሚባለው በያዝነው ሃይማኖት ቸል ስንል፣ በመንፈሳዊ ስንዝል፣ ከጸሎት ገለል ስንል ጥንተ ጠላታችን አጋንንትና ክፉ ሰዎች ወደቤታችን ይገባሉ። የሕይወት ዋጋም ሊያስከፍሉን ይችላሉ። ዛሬ ዛሬ በየሆስፒታሉ፣ በየቤቱ፣ በየመንገዱ አእምሯቸውን አጥተው የሚንከራተቱት በቤተሰባቸው ጣጣ፣ በባዕድ አምልኮ ታዲያም በእብደት መተት ቢሆን ማን ያውቃል? ዛሬ ተምሮ ተመራምሮ ትልቅ ደረጃ ይደርሳል የተባለው ቤተሰብ የተመካበት የኮራበት ባልታወቀ ምክንያት አብዶ ከቤቱ ተሰዶ ጠራራ ፀሐይ አሟቂ አስፓልት አድማቂ ሆኗል። የሚገርመው የእብደት መተት የተመተተበት ሰው የተለከፈበትን ነገር ነው የሚወደው ወይም የሚያዘወትረው። ለምሳሌ የእብደት መተት በመጠጥ ከሰጡት በመጠጥ በስካር ስም ያብዳል። እድሜ ዘመኑን ሲጠጣ ሲሰክር እያበደ ቤተሰቡን ሲበጠብጥ ይኖራል። ወዳጆች፣ የእብደት መተት አንዱ መሰሪ ጠባዩ ሰዎችን በሁለት መልኩ ነው የሚያሳብዳቸው። አንደኛው በጌርጌሴኖን መቃብር እንዳለው አእምሮን እንዳጣ ሰው ሙሉ ለሙሉ ሕሊናውን በማሳጣት ሲሆን፣ ሁለተኛው እንደ አብሾ የተለከፈበትን ወይም መተቱ የገባበትን ነገር ሲጠቀሙ ለጊዜው ያብዳሉ። ለምሳሌ በጠላ፣ በጠጅ፣ በሐረቄ፣ በቢራ የተለከፈ ሰው የእብደት መተቱ የሚነሳው የተለከፈበትን መጠጥ ሲጠጣ ነው። ይህ እብደት ለጊዜው እያሳበደው ሕሊናውን እያሳጣው ለብዙ ችግር ይዳርገዋል። በመጠጡ ምክንያት የእብደት መንፈሱ ሲነሳበት ለዝሙት፣ ለጠብ፣ ለወንጀል ቤተሰብን ሰላም ለመንሳት ይጋለጣል። ቢዘሙት ሌሊት ምን እንኳን እንደሰራ አያውቅም። ወደ ልቦና ሲመለስ ብቻ ነው ነገሮችን በቁጭት የሚያስበው። ስንት አለ ከጊዜ በኋላ በመጣ እብደት ትዳሩንና ልጆቹን እየበጠበጠ የሚኖር። ስንት አለ የቤተሰቡ ዛር ወይም የእብደት መተት ልቦና አሳጥቶት በጭንቀትና በአእምሮ ህመም ሰበብ የእድሜ ልክ መድኃኒት እየዋጠ የሚኖር። የወለላይቱ እመቤት ልጆች፣ ከጊዜ በኋላ በድንገት ወደ ህይወታችን የሚመጣ አእምሮን የሚያሳጣ ችግር ሲገጥመን በአፋጣኝ ወደ ጸበል ሄዶ መጠመቅና ከዚህ አጋንንታዊ ችግርና በሽታ መላቀቅ ይገባናል። እንዲሁም ከሌሎቹ ጸሎቶች በተጨማሪ ሰይፈ ሥላሴን አዘውትሮ በመጸለይ ራስን በመለኮታዊ ኃይል ማስጠበቅ ይቻላል። ወዳጆች፣ አጋንንቱ አብዷል። አንዳንዶችም በክፋት አብደዋል። ብዙ ነገር ከብዷል። ስለዚህ ለማይሞላ ነገር ዝም ብሎ መሮጥ ሳይሆን ወደ ፈጣሪ በጸሎት ማንጋጠጥ ከብዙ ነገር እንድንጠበቅ ያደርገናል። ስለዚህ በዝርዝር የነገርኳችሁ የእብደት መተት ምልክቶች የሚታይባችሁ ከሆነ ተግታችሁ ጸልዩ፣ በርትታችሁ ስገዱ፣ ሳትሰለቹ ጸበል ተጠመቁ።
ኦርቶዶክሳውያን የማይመለከታችሁን ነገር አትዩ፣ የማይቀድሳችሁ ነገር ጋር አትተባበሩ። ለመነኮሳት የሚጠቀስ ጥቅስ አለ። ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አታይ። ለቅድስና ማያበቃ ትሩፋት ማያሰራ እግዚአብሔርን የሚያስረሳ አትዩ፣ አትስሙ፣ delete አድርጉት። ኃጢአት ነው የሚያለማምዱን። መርጣችሁ እውቀት የሚሰጥ፣ መንፈሳዊነትን የሚያበረታታ፣ ስጋዊነት ይልቅ መንፈሳዊነትን፣ ምድርንም ቀለል የሚያደርግ ቴክኖሎጂ ዋናው ዓላማ እሱ ነው። እግዚአብሔር የለም ባይ አድርገውታል እኮ ትውልዱን። ምስራቅ አውሮፓ 49%ቱ እግዚአብሔር የለም ባይ የሆነው በእነዚህ ጫናዎች ነው። ሱስና በሽታ ነው የሚሆነው ይሄ ቴክኖሎጂ እኮ። አብዛኛው ሰው አሁን እኮ እዚህ አሁን ቁጭ ብለህ እንደ ጉባኤም ላይ ስብከት ሰብኮ ሲወርድ መቅደስ ውስጥም አንዳንዴ ደፋሮች በቃ ሰው ሰላም ዋልክ እንዴት መነጋገር እንኳን ቀርቷል እኮ። እቤት ሚስት እንደዚህ እንደማይኖር ተስፋ አደርጋለሁ። ተከታታይ የቱርክ ፊልሞችን ሚስት ለብቻዋ ታያለች፣ አባት ደግሞ ለብቻው በኢሳትን እስኪ ክፈችልኝ ደግሞ አትዩ ያልኩ ባታዩ ጥሩ ነው። ካያችሁ መርጣችሁ እንደው ደህና ነገር ይሄ ማያናድድ፣ ማያበሳጭ፣ ተስፋ ማያስቆርጥ እንደዚህ አይነት ነገር እንጂ ምንድነው አይምሯችሁን stress ውስጥ እኮ የገባ ነው እኮ። ለዚህ ነው ይልቅ ጸሎት ጸልዩ። ልጅ ደግሞ game ይዞ ይጫወታል። ታዲያ መቼ ነው የሚተዋወቁት እነዚህ ባልና ሚስት? ይነጋገራሉ ቤት ውስጥ? እዛ አሜሪካን እንዳለው እኮ ሊሆን ነው።
አንድ ወዳጃችን እኔና ሚስት የምንገናኘው አለ ኮሪደር ላይ ነው አለ። እሷ ሰርታ ስትገባ እኔ ለስራ ስወጣ hi hi እንባባላለን አለ ኮሪደር ላይ። አባት ኢሳት ላይ ወይ መረጃ ቲዩብ ላይ፣ እናት ቱርክ ላይ፣ baby game ላይ። እነዚህ ልጆች አሁን ወደፊት ቤተሰብ ቤተሰብ ይሆናል፣ ይተዋወቃል። ሚስት አሁን ትቶ ይሄ ባሌ ጥርሱ እንደዚህ ነበር እንዲህ አትልም ከረምረም ብላ በልኩ በሽታ ወጣቶች ሱስ ሆኖብናል። ቁጭ ብለን እሱን እየበላን እሱን እየጠጣን እሱን መተኛት ሁሉ እንቅልፍ ያጣ ህዝብ ሁሉ እኮ አለ። Chat ሲያደርግ ቅዳሴ እየተቀደሰ ከኋላ ሄድና ማታ ያልጨረሰውን chat ያደርጋል። ጸበል ለመጠጣት እንኳን ጊዜ ያጣ። እያስቀደሰ እሱ ላይ፣ እየተሰበከ እሱ ላይ ተር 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 ያደርገዋል። የኔ ፌስቡክ ምንም ተር ተር ምንም መረጋጋት እንዲያጣ፣ ቀልቡን እንዲነሳው፣ በዚህ በዚህ እንዲወጠር፣ ከዛስ ወሬኛ እንዲሆን፣ ይቅርታ ለቋንቋዬ፣ ወሬ። ይኸው በአንድ ስልክ ጥሪ፣ በአንድ የትዊተር ስንት ሰው እንደሞተብን አታውቁም? እዚህ ምድር ላይ አታውቁም? ተጠቂዎች አይደለን ሁላችን? ቡድንተኝነትን፣ ዘረኝነትን፣ መጠላላትን፣ መገፋፋትን ይሄን አቅብም የሚመራው የለው፣ የሚቆጣጠረው የለው፣ ሳንሱር የሚያደርገው የለው። የጥላቻ ዘመቻ የሚደረግበት ይሄንን ተውት። የሚጠቅም የሚጠቅም ነገር ብቻ፣ የሚያንጽ የሚያንጽ ብቻ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ትምህርቶች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። እንግዲህ ይህንን ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። መንፈሳዊነትን እናስበልጥ እላለሁኝ። ቻናሉን like ና share፣ subscribe ያላደረጋችሁ ማድረጋችሁን እንዳትረሱ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።